ጤና ይስጥልኝ። እንግዲህ ሌሊቱን የኮፓ ሊበርታዶሬስ የ knockout stage ጨዋታዎች ሶስት ጨዋታዎች ተደርገዋል። የቺሊው ኮሎ ኮሎ የኮሎምቢያውን ጁኒየርን 1-0 በሆነ ውጤት አሸንፏል በሜዳው። የአርጀንቲናው ሳን ሎሬንዞ በሜዳው አትሌቲኮ ሚኔሮን አስተናግዶ 1-1 ተለያይቷል። እንዲሁም ሁለቱ የብራዚል ክለቦች ግሬሚዮ እና ፍሉሚኔንሴ 2-1 በግሬሚዮ አሸናፊነት ተጠናቋል ማለት ነው። እንግዲህ ስለ ግሬሚዮ እና ፍሉሚኔንሴ ቅድመ ጨዋታ የተለያዩ ሀሳቦችን ትናንት አንስቼ ነበረ። እንግዲህ በጨዋታው በመጀመሪያው አጋማሽ በተለይ ፍሉሚኔንሴ የተሻለ ቡድን ነበር። የተሻለ የግብ ዕድልም መፍጠር ችሏል። የተሻለ ቡድን ይመስል ነበር። በኋላ ላይም በሁለተኛው አጋማሽ ቀድሞ ግን ማስቆጠር የቻለው ፍሉሚኔንሴ ነው፣ ተቀይሮ በገባው በሊማ አማካኝነት ማለት ነው። ግን በኋላ ላይ ሊማ ይህን ግብ ካስቆጠረ በኋላ የበለጠ የማኖ ሜኔዝ ልጆች more ወደ ኋላ ማፈግፈግን ነው የመረጡት። ከዛ በኋላ ግሬሚዮ second half ን በተለይ ደግሞ ግቡ ከተቆጠረባቸው በኋላ የተሻለ ነበሩ ማለት ነው። የተሻለ ብቃት አሳይተው በኋላ ላይ በ74ኛው ደቂቃ በግራ ተከላካዩ ሬናልዶ አማካኝነት በፍጹም ቅጣት ምት እንዲሁም በጨዋታ ሁለት ግቦችን አስቆጥረው 2-1 ማሸነፍ ችለዋል ማለት ነው በሜዳቸው። እንግዲህ በ84ኛው ደቂቃ ላይ ሮድሪጎ ፍላይ በቀይ ካርድ ከሜዳም ወጥቷል ማለት ነው። እንግዲህ ጨዋታው የመልሱ ጨዋታ ቀጣይ ሳምንት በማራካና የሚደረግ ይሆናል። ምንም የሚጠበቅ የሚሆነው የመልሱም ጨዋታ ማለት ነው። ውጤቱም ጠባብ በመሆኑ ምክንያት እንግዲህ ዛሬም በተመሳሳይ ሶስት ጨዋታዎች የሚደረጉ ይሆናል። በመጀመሪያ 7 ሰዓት ላይ የዩራጓዩ አትሌቲኮ ፔኛሮል ከቦሊቪያው ደ ስትሮንገስት 7 ሰዓት ላይ ሲያደርጉ፣ ሁለቱ የአርጀንቲና ቡድኖች ታላሬስ እና ሪቨር ፕሌት ደግሞ 9:30። በተመሳሳይ ሌሎቹ ሁለቱ የብራዚል ቡድኖች ቦታፎጎ እና እንዲሁም ፓልሜራስ ደግሞ በቦታፎጎ ሜዳ በኒልተን ሳንቶስ ሪዮ ዴ ጄኔሮ ላይ የሚደረግ ይሆናል ማለት ነው። ስለዚህ ጨዋታ ስለ ቦታፎጎ እና ስለ ፓልሜራስ አንዳንድ ሀሳቦችን ለማንሳት ልሞክር። ከዛሬ ጨዋታ በፊት የተወሰነ ስለ ክለቦቹ ለማንሳት ከቦታፎጎ እንጀምርና ከባለሜዳው እንግዲህ በጨዋታው የሚደረገው ኒልተን ሳንቶስ ላይ ነው ብለናል። ኒልተን ሳንቶስ ማለት ደግሞ የቀድሞ የብራዚል ታላቅ ተጫዋች ነው። በ1958 እና 62 ብራዚል የዓለም ዋንጫ ስታነሳ የቡድኑ ወሳኝ ተጫዋቾች ውስጥ አንዱ ነበር። የግራ fullback ተጫዋች ነው። ምናልባት በአንዳንዶችም አጠራር የምንጊዜም የምርጡ የግራ መስመር ተጫዋች፣ የግራ ተከላካይ ብለው ይወስዱታል ማለት ነው። ግን ቢያንስ ከምንጊዜም የግራ መስመር ምርጥ ተጫዋቾች አንዱ ኒልተን ሳንቶስ ነው። More መከላከል ላይ ብቻ ሳይሆን ወደፊት ሄዶ አጥቅቶ መጫወት የሚችል የግራ መስመር ተከላካይ ነበር። በእግር ኳስ ሕይወቱ ሙሉ ለሙሉ ያሳለፈው በቦታፎጎ ነው። በዛ ምክንያት ነው እንግዲህ ስታዲየሙም በሱ ስም የተሰየመው ማለት ነው። እንግዲህ ቦታፎጎ የቅርብ ጊዜ ባለፈው ዓመት ሊጉን ሴሪያን ሲመራ ነበር። እስከ 19ኛ ሳምንት ላይ በ13 ነጥብ ልዩነት ነበር ተከታዩን ሲመራ የነበረው ማለት ነው። በኋላ ላይ ግን ብዙ ነገር happen አደረገ። ሉዊስ ካስትሮ ነበር አሰልጣኙ እንግዲህ በፖርቹጋላዊ ሉዊስ ካስትሮ እዛ ቡድኑን ለቀቀና ወደ ሳውዲ ሄዶ የክርስቲያኖ ሮናልዶን አልናስርን ያዘ። ከዛ በኋላ ብሩኖ ላዥ የቡድኑን ተረከበ ማለት ነው። የቀድሞ የወልቭስ አሰልጣኝ ብሩኖ ላዥ ደግሞ ከቡድኑ ጋር ጥሩ ውጤት ማስመዝገብ አልቻለም። So ብሩኖ ላዥም በኋላ ላይ ለቀቀና እንደዚህ አይነት በአሰልጣኝ መቀያየር ውስጥ በጊዜያዊነት ሌሎች አሰልጣኞች ቡድኑን ይዘው ከታች የታዳጊ ቡድን የቦታፎጎ አሰልጣኝ የነበሩ አሰልጣኞች ሉዊስ ሳቪዮ ቡድኑን ይዘው season ኑን ጨረሱ ማለት ነው። እንግዲህ season ኑ ሲጨርስ ቀዳሚ የነበረው ቦታፎጎ አምስተኛ ሆኖ ነው የጨረሰው። ቦታፎጎ ቅርብ ዓመታት ላይ ካሳለፈው ጊዜ አንጻር ጥሩ ጊዜ ነው ያሳለፈው። ነገር ግን ሊጉን ለረዥም ጊዜ መርቶ እንደገና በሰፊ ልዩነት መርቶ እና በብራዚል እግር ኳስም ምናልባት ምርጥ ከሚባሉት የመጀመሪያ half season በሴሪያው ማለት ነው አሳልፎ ያው ዋንጫ ለማንሳቱ የሚያስቆጭ ቢሆንም ማለት ነው። ቦታፎጎ ወደ 2000 አካባቢ ከፍተኛ የፋይናንስ ቀውስ ውስጥ የነበረ ቡድን ነው። ወደ ሴሪቢም ወርዶ ነበረ፣ ወደ ብራዚል ሴሪቢ ማለት ነው። ከዛ ብራዚል ሴሪቢን አሸናፊ ሆኖ ነው 2001 ላይ ወደ ሴሪያው ያለፈው ማለት ነው። በተቃራኒው ፓልሜራስ ጥሩ ጊዜ ነበር እንግዲህ 2000 ላይ የኮፓ ሊበርታዶሬስ አሸናፊ ነበር። 2001 በተመሳሳይ ኮፓ ሊበርታዶሬስ አሸንፎ ነበር ፓልሜራስ። በተቃራኒው ግን ቦታፎጎ ከባድ ጊዜ እያሳለፈ ነበረ። ከዛ በኋላ 2021 ላይ ነው እንግዲህ ከዚህ ቀደም ከ2020 በፊት በነበረው ጊዜ የብራዚል ክለቦችን የውጭ ባለሀብቶች እንዲጠቀልሏቸው ወይም እንዲገዟቸው የሚፈቅድ ሕግ አልነበረም። ከዛ በኋላ ግን ይህ ሕግ በመጽደቁ ማለት ነው የብራዚል ክለቦችን የ foreigner ኦች ማለት ነው የውጭ ኢንቨስተሮች ወይ ባለሀብቶች ክለቦቹን እንዲገዙ ሕግ በመውጣቱ፣ ፍቃድ በመውጣቱ ምክንያት የክሪስታል ፓላስ የሊዮን ትልቅ share ያለው አሜሪካዊ ባለሀብት ጆን ቴክስተር ቦታፎጎን ማለት ወደ 90% የሚደርሰውን ድርሻ በመግዛት ቦታፎጎን የያዘው ማለት ነው። ከዛ በኋላ የተወሰኑ ኢንቨስትመንቶች፣ እዳውም ከባድ እዳ ነበረበት። ከእዳው ጀምሮ የተለያዩ ኢንቨስትመንቶች ላይ መሳተፍ ጀመረና ቦታፎጎ መሻሻልን ማሳየት ቻለ ማለት ነው። በዚህ መሻሻል ውስጥ ነው እንግዲህ ያለፈውን season በጥሩ ሁኔታ ሲመራ ቆይቶ መጨረሻ ላይም ያው ሊበርታዶሬስ ተሳታፊ መሆን የቻለው ማለት ነው። እንግዲህ አሁን ቦታፎጎ የሚሰለጥነው በአርቱር ሆርጌ ነው፣ በፖርቹጋላዊው አርቱር ሆርጌ አማካይነት ማለት ነው። ባለፈው ዓመትም እንግዲህ ፖርቹጋላዊ ሉዊስ ካስትሮ ነው እንግዲህ እስከ 19ኛው ሳምንት ድረስ ይዞት የሄደው። ብሩኖ ላዥም በኋላ ላይ ሌላኛው ፖርቹጋላዊ ቡድኑን የተረከበው ማለት ነው። ከፖርቹጋል ጋር የተለየ ቁርኝት ያለ ይመስላል። ለነገሩ ብራዚል ውስጥ ቀላል የማይባሉ የፖርቹጋላዊያን አሰልጣኞች አሉ፣ በፊትም አሉ፣ በአሁን ሰዓትም እያሰለጠኑ ይገኛሉ ማለት ነው። ወደ ፓልሜራስ ደግሞ ስናልፍ ፓልሜራስ በተቃራኒው ነው ደግሞ እንግዲህ ከቦታፎጎ በተቃራኒ እንግዲህ የብራዚል በኮፓ ሊበርታዶሬስ ምናልባት የምንጊዜም ስኬታማው ቡድን ማለት እንችላለን። ሊበርታዶሬስ ላይ ብዙ ዋንጫዎችን ያሸነፈው ፓልሜራስ ነው። ሶስት ዋንጫዎችን፣ ያው ፓልሜራስ ብቻ አይደለም፣ ግሬሚዮም፣ ሳኦ ፖሎም፣ ሳንቶስም ሊበርታዶሬስን ሶስት ሶስት ጊዜ ማሸነፍ ችሏል። ግን የቅርብ ጊዜ ስኬትን ከተመለከትን more ፍላሚንጎ እና ፓልሜራስ ናቸው ዋንጫዎችን ከ2020 በኋላ ባለው ብናየው ማሸነፍ የቻሉት ማለት ነው። እና ፓልሜራስ ግን back to back ነው፣ 2020 2021 ላይ back to back ነው ሻምፒዮን መሆን የቻለው። በብራዚል እግር ኳስ ታሪክ ደግሞ back to back አሸናፊ የሆኑ ከፓልሜራስ ውጭ ሁለት ክለቦች ብቻ ናቸው ሊበርታዶሬስን back to back ያሸነፉት ማለት ነው። አንደኛው ሳኦ ፓውሎ ነው በ1992 እና 93፣ እንዲሁም ሳንቶስ ደግሞ ከዛ በፊት በነ ፔሌ ጊዜ በ1962 እና 63 ማለት ነው። ነገር ግን እንደ አውሮፓውያን አቆጣጠር ወይም ከፈረንጆቹ ሚሊኒየም በኋላ ከ2000 ጀምሮ ባለው back to back አሸናፊ የሆነ በአጠቃላይ በ South America እግር ኳስ ላይ የሆነው ክለብ ቦካ ጁኒየርስ ብቻ ነው፣ በ2000 እና በ2001 ማለት ነው። በ2000 ቦካ ጁኒየርስ ሻምፒዮን ሲሆን አሸንፎ የነበረው ፓልሜራስ ነው። ፓልሜራስ እንግዲህ 2020 2001 ላይ ሻምፒዮን ሲሆን back to back final ደርሶ ዋንጫውን ማሸነፍ ሲችል ከዚህ በፊት እንደዚህ back to back final የደረሰው በ1999 እና በ2000 ነበር። በ99 ሻምፒዮን መሆን ቻለ። አንደኛው ሻምፒዮን ከዛ በፊት ሆኖ የነበረው በ99 ነው። በ2000 ደግሞ በቦካ ጁኒየርስ ተሸንፎ ማሸነፍ አልቻለም ነበር ማለት። በ99 ያሸነፈው ዋንጫ የመጀመሪያው ዋንጫው ነበር ለፓልሜራስ። ከዛ በኋላ የአቤል ፌሬራ 2020 ላይ ቡድኑን ከተረከበ በኋላ ቡድኑ በብዙ መልክ ተለውጦ ተሻሽሎ ዋንጫዎችን ማሸነፍ ቻለ። ሊበርታዶሬስን፣ የብራዚል ሴሪያን back to back ሁለት ተከታታይ 2022 እና 23 ላይ ማሸነፍ ቻለ። ከዛ በተጨማሪ ደግሞ ኮፓ ደ ብራዚልን ማሸነፍ ቻለ እና ስኬታማ ቡድን ሆኗል አቤል ፌሬራ ወደ ቡድኑ ከመጣ በኋላ ማለት ነው። ከዛም ባለፈ ደግሞ ቡድኑ በብራዚል እግር ኳስ ታሪክ ብዙ ዋንጫ ብቻ የበላ ሳይሆን ብዙ ጊዜ ግማሽ ፍጻሜ መድረስ የቻለ ነው። Quarter final ም ደርሷል። ለ16ቱም ብዙ ጊዜ መድረስ የቻለ ቡድን ነው። ከዛም ባለፈ ደግሞ ብራዚል ክለቦች ታሪክ ብዙ ግቦችን በሊበርታዶሬስ እግር ኳስ ታሪክ፣ በአጠቃላይ በኮፓ ሊበርታዶሬስ እግር ኳስ ታሪክ ደግሞ ብዙ ግቦችን ማስቆጠር፣ በ average ብዙ ግቦችን በጨዋታ ማስቆጠር የቻለው ፓልሜራስ ነው። 1.94 ጎሎችን ማስቆጠር ችሏል በጨዋታ። ፍላሜንጎ ሁለተኛ ነው፣ 1.93 ማስቆጠር ችሏል። እንደገና ደግሞ ይሄ በአጠቃላይ ነው። ከሜዳ ውጭ ደግሞ በተመሳሳይ ብዙ ግቦችን in average በማስቆጠርም በተመሳሳይ ፓልሜራስ ነው አንደኛው፣ 1.62 ግቦችን ማስቆጠር ችሏል። ሳንቶስ 1.56 ማለት ነው። በብዙ መመዘኛ ፓልሜራስ በአህጉሪቱ ውድድር ላይ ከብራዚል አንጻር ካየነው ምናልባት ምርጡ ስኬታማው ቡድን ነው። ከሌሎች ክለቦች አንጻርም ካየነው ማለት ነው ደግሞ ጥሩ ደረጃ ላይ ያለ ቡድን ነው ማለት ነው። እንግዲህ አሁን ስላሉበት ሁኔታ ስናወራ ደግሞ እንግዲህ ቦታፎጎ ሊጉን እየመራ ነው የሚገኘው። ቅድም እንደጠቀስኩ በአርቱር ሆርጌ ነው የሚሰለጥነው በፖርቹጋላዊ እና ሊጉን እየመራ ነው። ፓልሜራስ ግን አራተኛ ነው እንግዲህ የሚገኘው። እንግዲህ ቦታፎጎ በ season ኡ ጥሩ ጊዜ እያሳለፈ ነው። ጥሩ ኳስ ይጫወታል። ጥሩ ጊዜ እያሳለፈ ነው። የመጨረሻዎቹ አምስት ጨዋታዎች ላይ ግን ትንሽ የመድከም ነገር ይታይበታል።
ከአምስት ጨዋታዎቹ ሁለቱን ተሸንፎ ሁለቱን ነበር አቻ የወጣውና አንዱን ብቻ ነው ማሸነፍ የቻለው ማለት ነው። አንዱን የሚያሸንፈው በሴሪያው መጨረሻ፣ በብራዚል ሴሪያ መጨረሻ የሚገኝ ቡድን ነው ያሸነፈው ማለት ነው። ከዛ ባለፈ ደግሞ በኮፓ ደ ብራዚልም round of 16 ላይ በባህያ ተሸንፎ ከውድድሩ ውጭ ሆኗል። በሜዳው አቻ ከወጣ በኋላ ሁለተኛውን second leg ኡን ደግሞ ማለት ነው በባህያ ተሸንፎ ነው እንግዲህ ከኮፓ ደ ብራዚል ውጭ የሆነው ማለት ነው። So recent performance ኡ ትንሽ የመድከም ነገር ቢታይም overall ግን season ኡ ላይ ጥሩ ጊዜ እያሳለፈ ያለ ቡድን ነው ቦታፎጎ። ወደ ፓልሜራስ ስንሄድ ደግሞ ፓልሜራስ ሲጀምር አጀማመሩ season ኡ ላይ ጥሩ አልነበርም። በኋላ ላይ ገባ ወጣ የማለት ነገር፣ consistency በጣም ይጎለዋል። ባለፈው season ላይም እንደዚህ inconsistent የሆነ performance ያሳይ ነበር። በኋላ ላይ ግን ቻምፒዮን መሆን ቻለ የብራዚል ሴሪያ። At the same time ደግሞ ሊበርታዶሬስ ላይ ደግሞ እስከ ግማሽ ፍጻሜ ደርሶ በቦካ ጁኒየርስ በፍጹም ቅጣት ምት ተሸንፎ ነው የወደቀው። እንግዲህ በቦካ ጁኒየርስ ግብ ጠባቂ በሮሜሮ የፔናልቲ ጀግንነት ምክንያት ማለት ነው። ነገር ግን በጨዋታውም ቢያንስ ቦካ ጁኒየርስ ላይ 0-0 መውጣቱ ጥሩ ነበረ። ግን ሜዳው ላይ ከመጣ በኋላ ሳኦ ፖሎ ላይ ማሸነፍ የሚችለውን ጨዋታ ነው እንግዲህ በብዙ መልክ ጥንቃቄ ላድርግ በሚል ብዙ attacking ተጫዋቾቹን አቤል ፌሬራ ሳያስገባ ቀርቶ እነ ኤንድሪክን እነ ሉዊስ ጎልሄርሜን ተጠባባቂ ላይ አስቀምጦ በኋላ ላይም ዘግይቶ አስገብቶ ነው እንጂ ውጤትን ይዞ መውጣት ይችል ነበር። በኋላ ላይ ደግሞ ማርኮስ ሮሆም በቀይ ወጥቶ ነበር ከቦካ ጁኒየርስ ወደ ከ80ኛው ደቂቃ በኋላ ይመስለኛል። ከዛ በኋላም ውጤቱን መቀየር አልቻለም ነበር እንጂ final ም የመድረስ እድል ነበረው። ግን በተደጋጋሚ ወደ semi final፣ ፍጻሜም እንደገና ዋንጫዎችን ማንሳዎችን በ recently የነበረው ውጤት የሚያሳይ ነው የፓልሜራስ ማለት ነው። እንግዲህ ፓልሜራስ በተመሳሳይ እንደ ቦታፎጎን ከኮፓ ደ ብራዚል በቅርብ ጊዜ recently ውጭ ሆኗል ከ round of 16 ማለት ነው። የተሸነፈውን በፍላሚንጎ ነው። በማራካና በፍላሚንጎ 2-0 ተሸነፈ። በአሊያንዝ ደግሞ ሳኦ ፖሎ ላይ መጥቶ ደግሞ 1-0 አሸንፎ እንግዲህ 2-1 በሆነ አጠቃላይ ውጤት በፍላሚንጎ ተሸንፎ ወጥቷል ማለት ነው። የቅርብ ጊዜ ውጤቱ ከዛ በፊት ከነበረው የተሻለ ነው። አሁን የመጨረሻዎቹን ሶስት ጨዋታዎች ብናይ ሶስት ጨዋታዎችን አልተሸነፈም። ሁለት አቻ ወጥቶ አንድ ማሸነፍ ችሏል። ከዛ በፊት የነበሩትን ሶስት ተከታታይ ጨዋታዎች ግን ተሸንፎ ነበር። ስለዚህ አሁን የመጨረሻዎቹ ጨዋታዎች የተወሰነ መሻሻል አለው። ከዛ በተጨማሪ ግን ብራዚል ሴሪያ ላይ አቋሙ inconsistent ቢሆንም በኮፓ ሊበርታዶሬስ ግን በምድብ ጨዋታዎች ላይ ምንም ሽንፈትን አላስተናገደም ነበር። በ14 ነጥቦችም ምድቡን ቀዳሚ ሆኖ ነው የጨረሰው። ሁለተኛው ነው የጨረሰው ሳን ሎሬንዞ በ8 ነጥብ ነው የጨረሰው ማለት ነው። በ6 ነጥብ ልዩነት ነው እንግዲህ ምንም ሽንፈት ሳያስተናግድ ፓልሜራስ ምድቡን መጨረስ የቻለው። በተቃራኒ ቦታፎጎ ግን በነበረበት ምድብ ሁለተኛው ነው የጨረሰው ከኮሎምቢያ ጁኒየር ተከትሎ ማለት ነው። ሁለት ሽንፈቶችን በምድቡ አስተናግዷል። ስለ ዛሬው ጨዋታ ደግሞ ስናነሳው ከፓልሜራስ አንድ ጥሩ ነገር፣ ሁለት ጥሩ መጥፎም ነገርም አለው። ጥሩ ነገር ስቴቫኦ፣ ፊሊፔ አንደርሰን እና ዚራፌል የተወሰኑ ጨዋታዎችን መሰለፍ አልቻሉም ነበር በጉዳት፣ ወደ ጨዋታ ይመለሳሉ። ነገር ግን አሁንም ዱዱ እና ማይኬ በጉዳት ምክንያት እያገገሙ ስለሆነ መሰለፍ አይችሉም። ሪቻርድ ሮይስ ደግሞ ባለፈው የምድብ የመጨረሻ የሊበርታዶሬስ ጨዋታ ከሳን ሎሬንዞ ጋር አቻ ሲለያዩ እንግዲህ በየቢጫ ካርድ ምክንያት በ knockout 16 በዚህ ጨዋታ በዛሬው ጨዋታ ላይ አይሰለፍም ማለት ነው። የእሱ አለመሰለፍ መጥፎ ማለት እሱ ነው ማለት ነው። የእሱና የዱዱ ማይኬ ያለመኖረው የሶስት ተጫዋቾች ፓልሜራስን እንግዲህ ሊቸገርበት የሚችለው አንድ ነገር ነው። ሪቻርድ ሮይስ አስደናቂ የሆነ የመሀል ተጫዋች የኮሎምቢያ፣ እንግዲህ ኮፓ አሜሪካ ላይም ድንቅ የሆነ performance ነበረው። ከማንቸስተር ዩናይትድ ጋርም ስሙ ሲያያዝ ነበረ። እንግዲህ እሱ በዛሬው ጨዋታ የማይኖር ይሆናል። ይሄ የቀይ ካርድና የሶስት ቢጫ ካርድ አይቶ ቀጣይ ጨዋታ ያለመሰለፍ ከ knockout stage በኋላ ከዜሮ ነው የሚጀምረው። ያው ሪቻርድ ሮይስ ምድብ ጨዋታ ላይ የተጠራቀመው ነው አሁን በዚህ ጨዋታ ላይ እንዳይገባ ያደረገው ማለት ነው። በተረፈ ያው የተለመደው እነ ዌቨርተን ኖሮኒ በጨዋታው ላይ የሚኖሩ ይሆናል። በቦታፎጎ በኩል እንግዲህ ከጉዳት ላይ የነበረው፣ በጉልበት ጉዳት ያልነበረው ማለት ነው፣ ቲኪኖ ሱዋሬዝ ዛሬ available ነው ማለት ነው፣ መግባት ይችላል ማለት ነው። በዚህ ጨዋታ ላይ የማይኖረው ዳሚያን ሱዋሬዝ ነው። ዳሚያን ሱዋሬዝ እንግዲህ ከክለቡ ለመልቀቅ በሚሞክርበት ሁኔታ ከክለቡ ጋር ባለመስማማት ምክንያት ከስብስቡ ውጪ ተደርጓል። በሱ ቦታ ማቴዎ ፖንቴ የምትባል ወጣት ተጫዋች ነው እንግዲህ እዛ ቦታ ላይ ቀኝ ተከላካይ ቦታ ላይ ይገባል ተብሎ የሚጠበቀው ማለት ነው። እነዚህ ነው የሚሆኑት። ቦታፎጎና እንግዲህ ፓልሜራስ በኮፓ ሊበርታዶሬስ ከዚህ በፊት ሶስት ጊዜ ተገናኝተዋል። በ1973 በነበረው ሊበርታዶሬስ ውድድር ላይ በምድብ ጨዋታ ሶስት ጊዜ ተገናኝተው ሁለት ጊዜ ቦታፎጎ፣ አንድ ጊዜ ደግሞ ፓልሜራስ ነው ማሸነፍ የቻለው። በምድብ ጨዋታ ነበር የተገናኙት። ከምድብ በዛን ጊዜ አንድ ቡድን ብቻ ነበር የሚያልፈው። የመጀመሪያውን ጨዋታ ፓልሜራስ አሸነፈ ሳኦ ፖሎ ላይ። ሁለተኛውን ጨዋታ ደግሞ ቦታፎጎ አሸነፈ። ከዛ ምድብ ላይ መጨረሻ ምድቡን ሲጨርሱ በተመሳሳይ ነጥብ በመጨረሳቸው እነሱን ለመለየት ማራካና ላይ አንድ ጨዋታ ተደርጎ በቦታፎጎና በፓልሜራስ ቦታፎጎ 2-1 አሸንፈው እንግዲህ ወደ ቀጣዩ አለፈ ማለት ነው በ1973። ይሄ ብቻ ሶስቱ ግንኙነት ነው ያላቸው በሊበርታዶሬስ ውድድር ላይ ማለት ነው። በተረፈ በአጠቃላይ ግን 104 ጊዜ ተገናኝተው ፓልሜራስ 40 ጊዜ፣ ቦታፎጎ 31 ጊዜ አሸንፎ 33 ጊዜ አቻ ወጥቷል። በቅርብ ጊዜ ደግሞ በብራዚል ሴሪያ ተገናኝተው ነበር። ያለፈው ወር ላይ July 18 አካባቢ የተገናኙት እዛው ኒልተን ሳንቶስ ላይ ነው፣ ሪዮ ዴ ጄኔሮ በቦታፎጎ ሜዳ። በዛ ጨዋታ እንግዲህ ቦታፎጎ አሸናፊና 1-0 አሸናፊነት ነው ጨዋታ የተጠናቀቀው ማለት ነው። ስለዚህ ዛሬ እንግዲህ የፓልሜራስ የሊበርታዶሬስ የቅርብ ጊዜ ልምድ አለ። ቦታፎጎ ደግሞ በዚህ season ያሳለፈው ጥሩ form አለ። ሁለቱ የሚገናኙበት ይሆናል ማለት ነው። በጣም የሚጠበቅ ጨዋታ ነው የሚሆነው። ይህን ይመስላል እንግዲህ። አመሰግናለሁ። መልካም ጊዜ።